ከሰጠኝ የወጣ ስሜ መጠሪያ አለ እንጂ።
ሙስሊም ነኝ እኔ።
ሙስሊም ነኝ እኔ ሙስሊም።
ሙስሊም ነኝ እኔ።
ሙስሊም ነኝ እኔ ሙስሊም። ትርጉም በሌለው ሰው በሰጠኝ ስም ዓለም ተራራም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ተከታታዮች፣ መስከረም 1 ቀን ነው አይደለ? ነገ አሁን እንትን ነው፣ ቅዳሜ ነው ዛሬ። ገዛዝቻችሁ መጥቼና እኔ ዶሮች ማለት ነው። ይቺ አንዷ ይቺ ወደዛኛው በኩል ቀላ ያለችው 450 ነው የተገዛችው። ይቺኛይቱ ደግሞ 400፣ አሁን ጎንበስ ያለችው ማለት ነው 430። ይቺ 430፣ ይቺኛዋ 450። እና ጎረቤቶቻችን ምናምን ክርስቲያን ስለሆኑ ነገ እነሱ ወጣቸው ምናምን እንዳይሸተን ብዬ ነው ማለት ነው። እና አሁን ላሳርዳችሁ ነው። ለምን እነሱ ነገ ስለሚያርዱ መመሳሰል እንዳይሆንብኝ ብዬ ነው። እና ይሄን ይመስላል ደግሞ ሽንኩርት ምናምን እኔ ማለት ነው። እኔ እነሱ ከብት ምናምን ገዝተዋል ሊያርዱ። እኔ 870 ብር 80 50 እና አዎ 880 አዎ። እዚህ ደግሞ እንቁላል ገዝቻለሁ ማለት ነው። እንቁላል አንድ እንቁላል 9 9 ብር፣ የፈረንጅ እንቁላል የሚባለው 9 9 ብር አንዱን እዚህ ገዝቻለሁ 12። እዚህ ደግሞ ይሄ 6 ኪሎ ሽንኩርት በ55 ብር እኛ ሀገር ማለት ነው። እቺ ሎሚ አንዷ 1 ብር፣ አንዷ 1 ብር ለማጠቢያ። እኒህ ደግሞ አራት ናቸው። አንዷ ወደ ውስጥ ገብታ ይመስለኛል። አራት ናቸው፣ 10 ብር ማለት ነው። ኑሮ እንደዚህ ነው። እኒህ 10 ብር። እቺ ደግሞ ዳቦ ላይ ጨምራት ብዬ ጥቁር አዝሙድ ናት። ይቺ የ5 ብር። ይሄ ደግሞ ግርፋሽ ሩዝ ጋር የሚጨመር በዛ ማለት ነው። እዚህ ግን ሻይ ነው የምንሰራበት። ላዘጋጅ ነው ቅመም። ይቺ ደግሞ 10 ብር ናት። ኑሮ ውድነትን ተመልከቱ። ክብሪት ደግሞ ደርዘኑ 20 ብር 40 ብር ነበር፣ discount ወርዶ እያለ እየለፈለፈ ሲሸጥ ገዛሁት እና ይሄን ይመስላል። ሽንኩርት 55 ብር ነው ኪሎ እና ይሄ 320 ብር ማለት 318 ብር፣ ከ320 ብር 2 ብር መልስ 6 ኪሎ ማለት ነው። እና ይሄን ይመስላል። አሁን ዶሮይቱ ምናምን ስሰራ ስቆራረጥ ምናምን አመጣላችኋለሁ፣ አሳያችኋለሁ። ራሴን 12 12 ማረጋት 12 እምቢ ካለኝ 24 ቢሆን ማረጋት አልተዋትም። እና ይሄን ይመስላል። እሺ ውዶች።
Hello ፋጡማ፣ አልጨረስሽም እንዴ? እንዴ እስካሁን ምን እየሰራሽ ነው?
ረስቼዋለሁ እኮ 10 ዓመት ዶሮ አዘጋጅቼ አላውቅም።
10 ዓመት እስካሁን ዶሮ እንደዚህ ነው የሚያለፈው ማለት ነው።
ወላሂ ስጋ
ጣፍቶሻል ማለት ነው። አንቺ ልጅ ነው። አይ አቋርጥሽ normal ነው። አሪፍ ነው። እና ስራውንስ ምን ላግዝሽ?
እየቀረጽክ ነው?
ምን ላግዝሽ?
ታግዘኝ በቃ።
ምን ችግር አለ? እስኪ ዛሬ በዶሮ
ጓደኞቼ እንትን እያልኩ ነው፣ ዶሮ እየበለትኩ ነው። ወይ 12 ወይ 14 አድርጊያት እንትን እላለሁ እንግዲህ።
12 ነው፣ 14 14፣ ኧረ 12 ነው።
12 ነው።
እና 14 የምትይው ለምንድን ነው እንዴ?
ካልቻልኩ እንዴት አደርጋለሁ?
ካልቻልኩ ሳይጠፋሽ አይቀርም። ግን አያያዝሽ ግን አሪፍ ነው።
ጉልበት ይላል።
እ ጉልበት ልስጥሽ? ጉልበቴን ነው ትፈልጊው?
ወላሂ ጉልበት ይላል።
አውጥቼ ልስጥሽ ጉልበቴን። ሰላሙ አለይኩም። እስኪ ዛሬ በዶሮ ፋጡማን አግኟት።
አግኟት።
ሁላ የጀመረችው ግን ስንት ሰዓት ነው የጀመረች? 12 ሰዓት ተኩል፣ 12 ሰዓት፣ 12 ሰዓት፣ 12 ሰዓት ነው የጀመረችው። ወላሂ መግሪብ ሰግጄ ምናምን መጣሁ። እዛው ላይ ናት እስካሁን ድረስ አንድ እግር ምናምን ይዛ።
አላወቅኩበትም እኮ የሌላውን ስጋ መጣሁት።
ያጀማ ብዙ ጊዜ እኛ የምንኖረው አሁን አካባቢያችን በጎረቤቶቻችን ክርስቲያኖች ናቸው። ለዛ ነው እና ይሄን ቀን ዛሬ
አዎ ወላሂ ክርስቲያን
ቤተሰብ ምናምን የሆነ እንዳይሸታቸው ምናምን
ይሸታልና ለዛ ነው።
ለዛ ነው፣ ሌላ ነገር ምናምን ነገር የለም ወላሂ።
ኧረ እነሱ ያውቃሉ።
እና መመሳሰል ምናምን ሳይሆን አንቺ ኧረ እጅሽ እንዳትቆርጪ እባክሽ። ምንድን ነው እሱ? ምንድን ነው የሚባለው? ጭን ነው የሚባለው?
ይሄ ጭን ነው።
የፊት ነው የኋላ? የፊት ነው የሚባለው ነው የኋላ?
የፊትና የኋላ ይላል።
አይ ዶሮ ነው አይደለ? የኋላ እግር እና ያው ከሚሸታቸው ልጆች ምናምን እኛም ያው
ብለን ነው።
ቤት ከገባ ወላሂ ቀደም አይደለም ነገርሽኝ።
ነግሬያችኋለሁ እኮ በፊት።
እና በልት ብልት እያደረግሽ ነው ብልት ብልት
ቆረጥ ቆረጥ አድርገን
እጅሽን እየተጠነቀቅሽ ሚስቴ። እንዴ እስካሁን ጨርሰሻል ብዬ ነበር እኔ ገና። እና እሱስ ምንድን ነው የሚባለው?
ይሄ ከወጣልኝ መላላጫ የሚባለው።
እውነቴን ነው። እዛ ሳውዲ እያለች ግን እንዴት ነው? እንደዚህ ነው ወይስ ከሱፐር ማርኬት ነው packed ነው ይመጣላችሁ ምናምን?
እዛ እንትን ይመጣል። ድፍን ሆኖ እንትን
አጥንት አለው የለውም? ግን እዛ ይመጣው አጥንት አለው።
አጥንት ሁሉም አለ።
ደም ምናምን አታዩም። በቃ ምንም normal በቃ ስጋ ብቻ። የምን ይሁን የምን ይሁን አታውቁትም።
ኧረ ዶሮ።
ዶሮ ነው። ዶሮ የሚል ስም አለው እንትኑ packed ኡ ላይ።
አዎ ፎቶአቸው ሁላ አለ።
ፎቶአቸው የዶሮ ፎቶ ነው። ብቻ ግን ይሄ እንደዚህ ግን አያምርም አይደል? አ
ኧረ ሽኩር ተበላሸብኝ።
አብስ
ወላሂ ስጋ ቀረዝ
ወላሂ እናታስቀሪ ከአንቺ
ሰብቶ ነው። እኔ እንዴት ላድርግ? እኔ የራሱ ጉዳይ
ስብ ጮማ ሆነብሽ ነው። አብስ
እና እንትን ነው ይመጣል። ከዛ ግን የማይመጣው ውስጥ ላይ
ለሁሉም እንኳን አደረሳችሁ። ያው ለአዲሱ ዓመት እንኳን አደረሳችሁ።
አይባልም ነው የሚሉት እኮ ሽኩር አሁን።
እንኳን አደረሳችሁ አይባልም።
አዎ እኛ
እኛና ያው ለሚመለከታቸው እንጂ ጓደኞችሽ አሉ አይደሉ ክርስቲያኖች፣ ለእነሱ እንኳን አደረሳችሁ። ማነው ስሟ የሆነች ልጅ አለች አይደለ?
ገኒ።
ገኒ ምናምን፣ ገኒዬ እንኳን አደረሰች ለአንቺ እንበልሽ።
አይዋ
እኛማ አልፈናል
ይላሉ። ግን እኛም ኢትዮጵያዊ ነን ወላሂ።
ኢትዮጵያዊ መሆናችን ብቻ ያው እንባባላለን። ባህል እንደ ባህልም ነገር ነው። ያው ፈርድም ባይሆን
የኛ ወር ሙሐረም ላይ ብቻ።
ምንድን ነው ያስቸግረሽ? በእጅ እኮ አይደለም እኮ አንቺ በእጅሽ ነው እንዴ የምትገቢው? ቢላውን ያልሽው ለምንድን ነው?
ግን ይሄኛው ከየት መጥቶ ነው?
ቢላውን ለምንድን ነው?
የራሱ ጉዳይ ወላሂ ራሴ ነች።
ኧረ አላህን ፍሪ አንቺ።
እንዴት?
በስነ ስርዓት አውጪው። ከእንዴት ነው እንደ እጅሽ ነው በለው ተመችቶሻል። በቃ እጅሽ ራሱ ቢላዋ ሆኗልሽ።
አንተ ፍየል አልከው።
ኧረ ቢስሚላ እ ግን ጥልቅ ጥል 12 ቁጥሩን ግን አስታኪነት ታሳይኛለሽ። እስኪ 14 ነው እያልሽ ነበር።
12 ነው የተባለው መሰለኝ።
12 ነው ያልሽኝ። እኔም ሰማ እኮ ማዘር ስትነግረኝ 12 ነው። ጠጋ ታደርጊዋለሽ ነው ወደ ሰውነትሽ።
ጠጋ አደረኩት።
አስጠጋሽ እንዲገፋልሽ ነው።
እኔ እንጃ ይሄ ምናምን ትይው ወይ እንቁላል አለው ሽኩር።
ወላሂ አዎ፣ አንቺ እንቁላል ነው እሷ እኮ ትጥላለች፣ ያችኛዋ ልጅ ቀይ ትጥላለች ምናምን ሲል ነበር። ከፈልጋችሁ ስንገዛው ልጅ እኮ ነግሮሽ ነበር።
ይገባል ውስጥ ላይ። አዎ ሲል ነበር።
እና እንዴት ናችሁ? ሰላም ናችሁ? ጠፋን አይደል እኛ ወላሂ ሰሞኑን ያው ብቻ ቤት እየወጣን ነበር፣ እያስተካከልን ነበር ምናምን።
ጎጆ እየወጣን።
ጎጆ እየወጣን ነበር። እናንተ እንዴት ናችሁ? ሳውዲ እንዴት ነው ሙቀቱ? እንዴት ነው?
በዱባይ ምናምን እኮ አሉ ሰዎች መሰለኝ።
ወላሂ ሰላም ናችሁ?
ይሄ ደግሞ ይሄ ሽኩር ይሄ ነገር የለም። ይሄ ውስጥ ላይ ምንም ነገር አናገኝም። የዛ ምናምን የለም።
ምንድን ነው ያኛው?
እዛው ነው የሚወጣው።
እዛ ሲወጡ ምናምን ይመጣላችሁ አይደል? እና ግን እንደዚህ ኮድ ላይ እንደዚህ ደስ የሚል የለም እኮ አይደል? ታውቂያለሽ ግን አዎ እንዴ ልፋቱም እንዳለው ነው፣ ግን እያየሽው ምናምን የምትሰሪው ነገር ይለያል።
ይሄ ነው አሪፍ። ልፋቱስ? አዎ።
ያው
መጀመሪያ እንደሄድኩ አልበላም ነበር።
ያኛ ያወጣሽው ምንድን ነው ከውስጥ እቃዋ?
ያ እንትን ነው።
ኩላሊት፣ ልብ ምናምን መቋደሻ መቋደሻ ማለት
ነው የሚባለው። የሚሉት እንደዛ ነው።
መቋደሻ ይሄ ጮማ ሆኖብሽ ነው።
አዎ ይሄማ አይረባም። ይሄ ምንድን ነው? ለምን መድኃኒት ነው?
እንቁላሉ ደስ እንዴት ደስ ይላል። አዛን እያለ ነው። አፍጥኙ አንቺ እስከ ይሻ ሱብሃንአላህ። አንቺ ምንድን ነው በሬ የምታረጅ እኮ ነው የመሰለሽው፣ ምትሰሪ ነው የመሰለሽው። በሬ የሚሰሩ ራሱ እንደዚህ አይቆዩም እኮ።
ስንት ዓመት ይሄ ነገር ድመት ይበዋል።
ስለ ድመቷ እናሰጣታለን ነው ሰብሰብ አድርጊውና
ይስቁብኛል ወላሂ።
እስቲ ቀና በይ አንቺ ምንድን ነው ዘቅ ብለሽ ታየህ ነው የሚሰራው እጅ እንዳትቆርጪ እና ሰላም በያቸው። ይናፍቃችኋል እኮ ይሄ ነገር ሁሉ ነገር ወላሂ መቆራረጡ ምናምን።
ወላሂ።
እና ዛሬ እስኪ በቃ የሚገርም ሁኔታ ኢንሻአላህ ደግሞ መጣችሁ ሀገር ቤት ደግሞ ምናምን ጠርተናችሁ ምናምን እንገናኛለን አድርገን እስኪ።
በዶሮ ሳይሆን
በዶሮ አይደለም ከብት ምናምን ሳይሆን ጠርተናችሁ ራሱ እንደዚህ surprise ምናምን ማድረግ ላይ ዋናው ነገር።
መጫወት ምናምን። ዋይ።
እና ሰዓቷን ብልት አድርግሻት። እራት ዛሬ እራት የለም እንዴ?
ኧረ አለ አብሽር።
አይ ቶሎ ቶሎ አፍጥኝ እኮ አንቺ እራት ምትሰሪ ምናምን ሆን ብለሽ እንቁላሉ ይሄ ትንሹ እንቁላል ነው ምጥል የነበረው።
ኧረ ሰርቻለሁ።
እስኪ ብድግ አድርጊው። እንዲህ ቢስሚላ አንቺ ብዙ እንቁላል ነበራት። ሱብሃንአላህ አዎ፣ ልጁ እኮ ነግሮን ነበር ታውቂያለሽ።
ነበረ።
ለዶሮ ለእርባታ ምናምን ፈልግ 2 ቀን ግን ጠበቅናት አይደለም ትጥላለች ብለን።
እስካሁን አልጣለችም።
እንዴት ያምራል! እና ሰሞኑን ጠፍተናልና like share ምናምን ግድ ነው፣ እንዳትረሱ ነው። ላይ አጃግኑንሽ። አሁን ደግሞ ኢንሻአላህ አሁን መስከረም አዲስ ዘመን ቀጣይ በጋ ላይ ነው የምንመጣው። አሁን
በጋ ነው።
የምትፈልጉትንም ነገር ጠይቁን። ኢንሻአላህ በቻልነው አቅም እኛም እንመልሳለን። ምንም ነገር ይሁን ማለት ነው እዚህ ኢትዮጵያ ውስጥ ያለ ነገር ባለንበት አካባቢ ካለ ጠይቁን፣ እንመልሳለን። ሄድም እና ባለንበት ኢትዮጵያ አማራ ክልል አሁን እንደዚህ ዞር ዞር ብለን ማሳየት መጠየቅ የሚፈልጉትን ነገር እንመልስላቸዋለን።
ዋይ ልብሴን ዘካውን በቆሻሻ።
አትንኪ።
ራቁቴን ባለ እንደዚህ ሆኜ ትቀርጸኛለህ።
ስንት ሊትር ነው የምታደርጊበት ዘይት? ዘይት
ይሄንን አሁን ይሄ አሁን ይጨመራል።
ዘይት እሱ ዘይት ስንት ነው የምታደርጊው?
ዘይት
ሽንኩርት?
ሽንኩርት 4 ኪሎ ገዝቻለሁ።
4 ኪሎ ለእሱ ይበቃዋል።
ይበቃዋል።
አይደለም?
የገዛው 6 ኪሎ ነው፣ ግን እናቴ 4 ኪሎ ይበቃዋል።
4 ኪሎ ይበቃዋል። ዶሮ ነው እንጂ ስድስት ሽንኩርት አይደለም የሚሰራው አለችሽ።
አዎ።
እውነታቸውን ነው። 6 ኪሎ ሽንኩርት አይ እንዴት ብረት ድስት እሱን ነው የሚያበስለው። ዶሮ ለብቻ ሽንኩርትና
ሽንኩርት አይጨመርም። ሽንኩርት ሶስት ለአንድ ሽንኩርት ሶስት ዶሮ ምናምን ነው የሚጨመረው።
አይደለም?
ወላሂ አይጨመርም።
ሶስት ፍሬ ሽንኩርት።
ሶስት ሽንኩርቶች።
እዛ ውድ ስለሆነ ስለማይገኝ ማለት ነው።
ሞልቶ አይፈልጉም እነሱ።
ነው ሌላ ነገሮች የሚጨመሩበት።
ያው ሽንኩርት ያንን አጥልለን ነው የምንደፋው።
አይቼሻለሁ፣ ባለፈው ላይ አይቼሻለሁ። ግን ማለት ለሽንኩርት ችግር ነው ነውስ?
አይፈልጉም እንጃ።
አይፈልጉም። እናንተም ቢሆን ለአንቺም ቢሆን እንደዛው ነው።
ኧረ ራሴ ከሰራሁ እንደ ሀበሻ አድርጌ እጨምራለሁ፣ ግን ይስቁብኛል።
አይደለም?
እንዴት ሽንኩርት ብቻ ነው የሚበላው ምናምን።
ኧረ ቢምቢዎች ሻፍተኝ።
ቢምቢዎች።
እየበሉሽ ነው አንቺንም አይደል?
በቃ ጎበዝ ነኝ። 10 ዓመት ወላሂ።
ወላሂ ጀግና ነሽ።
ከመጣሁ ሰርቼ አላውቅም። ለዛም ነው ዛሬ
ራስን ደግሞ ታጃግኛለሽ። ጀግና ነኝ እያልሽ ነው አይደለ? እኔ ባደንቅሽ አይሻልሽም?
ሳይሆን
ወይም ጓደኞችሽ የሚያዩት ይሄን ጀግና ቢሉሽ like ቢያደርጉሽ share ቢያደርጉሽ አይሻልም? ጎበዝ ነሽ ምናምን ብሎ እጅሽን ለያዝልሽ እንዴ?
በቃ ጨረስኩ።
እሱ አንገት ነው።
አንገት። ስለዚህ 12 የሚባለው እስከ አንገቱ ነው።
እስከ አንገቱ ነው።
እኮ 12።
አይ ይሞላል። ትቆጥሪዋለሽ ከፈለግሽ። 12 12 ነው። 14 ስትይ ነው ቅድም የገረምሽ።
ራሱ 12 ትልቅ ትልቁን ተቆጠርከው።
እሱ ሳል ላይ ሰጥ ነው የሚባለው አንገት።
ይሄ ሳላይ ሰጥ እንዴት ዋሉ ባሏ ሞቶባታል።
አይ።
ከዛ ወንድሟ ነው ለዚች ለምታለቅሰው። ከዛ እንዴት ምን ብትል ጥሩ ነው?
ድምፅሽ ደግሞ አይሰማም እያልሽ ነው። ባለፈው ላይ እንትን ላይ አይተሽዋል አይደለ?
ድምጼ አይሰማም።
ድምፅሽ እና ደመቅ ታውሪያች አውሪ ካስታወሪ ምንድን ነው ለእኔም እንዲሰማ ምን አለች?
ከዛ ስታለቅስ አሉ ወንድሟ ነው የሞተው፣ ግን ትዝ አላት የማይሆን ነገር፣ ወንድሟ የሆነ ጥሩ ጥሩ ያልሆነ ነገር እንትን ይላታል።
ወንድምየው።
ወንድ የራሷ ወንድም ማለት ነው። ግን የወንድሟ ሚስት በጣም የዋህ ናት መሰል። ከዛ የሳላ ይሰጥ ስጋ ፈቀቅ በል ፊቴ ባሏ ሞቶባታል አላቅሳት ላይቴ አለች።
አይሰማም አይሰማም። እስኪ።
የሳላ ይሰጥ ስጋ ፈቀቅ በል ተፊቴ ባሏ ሞቶባታል ላላቅሳት ላይቴ።
አላቅሳት ለይቴ።
ላይቴ ለባሌ ለወንድሜ ሚስት ማለት ነው። የሞተው ግን ወንድሟ ነው። ማን ይቀርባል?
ወንድሟ ነው።
እና ግን ጥሩ አስተያየት የለውም መሰለኝ ለእሷ።
እንደሷ ያላቸው አይደለም ጥሩ መሆን ለራስ ነው። ግን ከሞተ በኋላ እሷ ደግሞ
ጎሚ መተው ነበረባት።
መተው ነበረባት። ወላሂ ለፈጣሪ ሰጣ የሰው ልጆች ከባድ ነው ይሄ ነገር።
እኮ። በቃ ሽክር ወዲያ አዝጋልኝ። አሁን ጨረስኩ።
ኧረ ቆይ እስኪ አንዴ ቁጥሩ አትቆጥሪውም?
ይሄን
12 እሱ ሁለት ነው።
እሺ ይሄ አንድ በል፣ ይሄ አንድ።
አራት ስድስት።
እሺ ይሄ አንድ።
ኧረ ይሄኛው ስንት ነው የሚባለው? ያኛው ያነሳሽው ሶስተኛ ያነሳሽው ያንኛው እሱ ሁለት።
ሁለት ነው። ይሄን አጥቤ ሳበቀል ቁረጠው ብዬ ነው።
እሱ ሁለት። እሺ እሱኛ ምንድን ነው?
ይሄኛው አንድ ነው።
ምንድን ነው እሱ?
ፈረሰኛ።
ፈረሰኛ ለማን ነው የሚሰጠው?
ለባል ነው የሚሰጠው።
እንዳረሹ። አይ ሁለት ነው። እስቲን ጊዜ እኮ ነው እሱ።
እሺ ከዛ
አንዱ ሁለት ነው ማለት የለብሽም። ለእኔ የሚሆነው እኔ እንዴት ነው?
እኮ አንድ ከዛ ሁለት ሶስት ይሄኛው ሁለት።
እሺ። ሁለት አምስት ማለት ነው።
እሺ ከዛ ይሄ ሁለት ይቆጠራል።
አዎ እንዴ እና የፊት እጅ ክንፍ አለ አይደል?
በቃ እንግዲህ ጉሮሮ ምናምን ሆኖ ሞልቷል።
ሞላለች 12 ሞላለች። አይ
በቃ ሽኩር ዝጋው።
ኧረ ቆይ ሰላም አትያቸው። ሰላም አለይኩም ቀና ብለሽ እያየሻቸው እስኪ አይ እስኪ አንዴ ምን የሚያልቅ መሰለሽ እንዴ?
አሰላሙ አለይኩም። በቃ ይኸው ቆራረጥኩት እንግዲህ ይኸው እያየሁ በቃ ጨረስኩ። ስራ
አንዴ አንዴ ቀና በይ እስኪ ወላሂ።
ይኸው ቀና ብዬ ወላሂ።
ኧረ ናፍቀሽኛል። 2 ሰዓት እኮ አላየሁሽም እኮ በዶሮዎች የተነሳ።
አሁን ጨርስ ነው በቃ።
እ
አሁን ጨርስ ነው በቃ ላጥብ ነው እንግዲህ ሎሚ ምናምን ምናምን አለኝ።
ሎሚ ገዝተሻል?
አዎ እንትን አለ ደግሞ።
ሎሚ ያጠፋዋል እንትን ያለውን ነገር እዚህ እሱ ጋር።
አዎ የወጣው ቆሻሻ ይበልጣል ወላሂ።
ወላሂ።
በቃ ጨረስኩ። አሁን ይሄንን እጥብ አድርጌ ድሮ ድሮ የሚታጠበው በዛ እንደዛ
በሙቅ ውሃ ነው በምንድን ነው የሚታጠበው?
አጃክስ ሁላ በአጃክስ።
በአጃክስ። አጃክሱ ግን እንትን አይልም።
በአጃክስ እና
አጃክሱ ግን እንትን አይልም። እዛው ላይ የሚቀርበት ምናምን በጣም ማን ያለሽ?
ይታጠባል አሉ በቃ። ወላሂ ነግረውኛል ሁሉ።
ወላሂ አንቺ ረስተሽዋል ማለት ነው በጣም።
በፊትማ በአጃክስ እናጥበው፣ አሁን ግን አጃክስ ያስፈልጋል ብሎኛል። እና ይሄን ይመስላል በቃ ሽኩር።
ወላሂ ለድመቷ ራሱ ትሰድቂያለሽ ዛሬ ማለት ነው። ሰደቃለሽ።
ድመቷ ይሄን ትበላለች። ይሄኛው ደግሞ
አዎ ሰደቃ እኮ ነው እሱ ለነስሩ ለህፃን ነው የሚሆነው። ያንኛው ለድመቷ ትሰድቂዋለሽ። እሺ ወላ ትንሽ ትንሽ እያደረግሽ ሰጠሽ።
በቃ እሺ።
እሺ ሰላም አለይኩም በያቸው። እሺ።
አሰላሙ አለይኩም። በቃ ዝጋው። እሺ።
ቻው። እሺ።
ዝጋው ማለት ዝግተዋል።
እሺ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የዩቲዩብ ተከታታዮች ዳቦ እየጋገርኩኝ ማለት ነው እና ጋግሬ እንትን ብያለሁ። አሁን እዛ ውስጥም አለኝ እና ያው ለነገ ዳቦ እየጋገርኩኝ ነው። ወይስ ጋግሬ ማለት ነው። አሪፍ ነው፣ ግን ከላይ የሆነ ነገር አልቀባሁትም እና ለዛ ነው እንጂ አሪፍ ነው። እንዲህ አድርጌ በኢትዮጵያ በፍሮን ዳቦ እየጋገረ ነው ማለት ነው። ይሳዝማል ውስጥ ላይ አሳያችሁ። ስምና ይሰራ ሙቀቱ ይሳ እየጋገርኩ ነው። ይህን ይመስላል። አሁን ደግሞ ዶሮ ልሰራ ነው። ዋይ ወገብ እንዴት እንደሚያም የኢትዮጵያ ስራ አትጠይቁኝ። ለምን እንትን እያለ ይሄ ምንድን ነው እንትን ይሄ ምንድን ነው ቆሞ እዛ ሀገር ቆመን ስንሰራ ከርመን እዚህ መተን እንትን ስንል በጣም ከባድ ነው። ቁጭ ብለን ስራ ስንሰራ ቆም ቁጭ ምናምን እያልን እዛ ግን ቆመን ነው አይደለም። ያው እግራችን አመመን ምናምን ምናምን እንላለን ነበር እንጂ ቆመን ነው። ግን እዚህ ከባድ ነው ወላሂ። ይኸው ዶሮ ወጣችን ተሰርቶ አለቀ። ታጥቧል የሚለው አይገልጸውም። ጨምሪበት እንቁላሉና በቃ ይወጣል። አንቺ ሌላ ትንሽ ጨምሪው ጨምሪው። ያኛውማ እንትን አለ። እሱኛው ይቀመጥ በኋላ ይደረጋል። እሺ አብሮ ቆዳው የተነሳው ወላሂ። እሺ በቃ በቃ እኔ እንጂ እና ይሄን ይመስላል እላችኋለሁ። ወላሂ ክርስቲያን ጎረቤቶቻችን ስለሆኑ ይሄ ሆኖ ራሱ አሁን ሽታው ብታዩት ከላይም ከታይም ሲያስጠላ።